بسم الله الرحمن الرحيم.
بسم الله الرحمن الرحيم.
الحديث الرابع.
الحديث الرابع.
مراحل خلق الإنسان.
مراحل خلق الإنسان.
وبيان أن الأعمال.
وبيان أن الأعمال.
بخواتيمها.
بخواتيمها.
وعن أبي عبد الرحمن.
وعن أبي عبد الرحمن.
عبد الله بن مسعود رضي الله عنه.
عبد الله بن مسعود رضي الله عنه.
قال حدثنا رسول الله صلى الله عليه وسلم.
قال حدثنا رسول الله صلى الله عليه وسلم.
وهو الصادق المصدوق.
وهو الصادق المصدوق.
إن أحدكم يجمع خلقه.
إن أحدكم يجمع خلقه.
في بطن أمه.
في بطن أمه.
40 يوما نطفة.
40 يوما نطفة.
ثم يكون علقة مثل ذلك.
ثم يكون علقة مثل ذلك.
ثم يكون علقة.
ثم يكون علقة.
مثل ذلك.
مثل ذلك.
ثم يكون مضغة مثل ذلك.
ثم يكون مضغة مثل ذلك.
ثم يرسل إليه الملك.
ثم يرسل إليه الملك.
فينفخ فيه الروح.
فينفخ فيه الروح.
فينفخ فيه الروح.
فينفخ فيه الروح.
ويؤمر بأربع كلمات.
ويؤمر بأربع كلمات.
بكتب رزقه.
بكتب رزقه.
وأجله.
وأجله.
وعمله.
وعمله.
وشقي أو سعيد.
وشقي أو سعيد.
فوالله الذي.
فوالله الذي.
لا إله غيره.
لا إله غيره.
إن أحدكم.
إن أحدكم.
ليعمل بعمل أهل الجنة.
ليعمل بعمل أهل الجنة.
ليعمل.
ليعمل.
بعمل أهل الجنة.
بعمل أهل الجنة.
بعمل أهل الجنة.
بعمل أهل الجنة.
حتى ما يكون بينه وبينها.
حتى يكون بينه وبينها.
حتى ما يكون.
حتى ما يكون.
بينه وبينها.
بينه وبينها.
إلا ذراع.
إلا ذراع.
فيسبق عليه الكتاب.
فيسبق عليه الكتاب.
فيعمل بعمل أهل النار.
ويعمل بعمل أهل النار.
فيدخلها.
فيدخلها.
وإن أحدكم.
وإن أحدكم.
ليعمل بعمل أهل النار.
ليعمل بعمل أهل النار.
ليعمل بعمل أهل النار.
ليعمل بعمل أهل النار.
حتى ما يكون.
حتى ما يكون.
بينه وبينها.
بينه وبينها.
إلا ذراع.
إلا ذراع.
فيسبق عليه الكتاب.
فيسبق عليه الكتاب.
فيعمل بعمل.
فيعمل بعمل.
أهل الجنة فيدخلها.
أهل الجنة فيدخلها.
رواه البخاري ومسلم.
رواه البخاري ومسلم.
እሺ፣ እንግዲህ ሐዲስ አራተኛው ከተከበሩ ሐዲሶች መካከል አራተኛው ሐዲስ ነው። ጥሩ፣ ምን አለ? መራሂላት ደረጃዎች፣ መራሂላት ደረጃዎች፣ ኸልቅ ልኢንሳን የሰው ልጅ አፈጣጠር ደረጃዎች።
የሰው ልጅ ሲፈጠር በ step ነው፣ በደረጃ ነው። ደረጃ በደረጃ step በ step። ስለዚህ የሰው ልጅ አፈጣጠሩ step ኡ እንዴት ነው ነው። እንደዚሁም وإن الأعمال بالخواتيم እንደዚህ ነው የሚለው። وإن الأعمال ስራ بالخواتيم በአፈጻጸም ነው የሚያምረው። ፍጻሜው ጥሩ ከሆነ ጥሩ፣ ፍጻሜው መጥፎ ከሆነ መጥፎ ነው የሚሆነው። ብቻ የሚለካው በፍጻሜ ነው። ሐዲሱን እንመልከተው። وعن أبي عبد الرحمن፣ አቢ አብድራህማን የሚባል ሰው አሳልፈን ነበር ከዚህ በፊት። ማን ነው እሱ ስሙ የራሱ?
ዑመር ኢብን ኸጣብ።
አቢ አብድራህማን የሚባለው ማን ነው? አቢ አብድራህማን አሳልፈን ነበር። ማን ነው እሱ?
አብደላህ።
አብደላህ ጎበዝ። አብደላህ የማን ልጅ ነው?
የዑመር ኢብን ኸጣብ።
አቢ አብድራህማን አብዱላህ ነው። የአብዱላህ አባት ማን ነው? ዑመር ነው። ስለዚህ አቢ አብድራህማን በመባል ይታወቃል። ማን ነው? አብዱላህ ብን ዑመር አቢ አብድራህማን በመባል ይታወቃል። እንደዚሁም ደግሞ አሁን ደግሞ ዛሬ የምናየው ደግሞ አቢ አብድራህማን ይባላል። እሱም ያሁኑም አብዱላህ ነው፣ ግን የዑመር ልጅ አይደለም አብዱላህ። አሁን ገባችሁ አይደል? አቢ አብድራህማን የአብዱራህማን አባት አብዱላህ ማለት ነው የዘገበው። ግን አብዱላህ ሲባል የዑመር ልጅ ማለት አይደለም፣ የመስዑድ ልጅ ነው። ይሄ ደግሞ መስዑድ ልጅ ነው። ምን አለ? وعن أبي عبد الرحمن عبد الله ابن مسعود አለ አይደል? የመስዑድ ልጅ የሆነው ከአብዱላህ የተያዘው ሐዲሱ ኩንያው ማን ነው? ኩንያ ምንድን ነው? ኩንያው ማን ነው? አቢ አብድራህማን። ኩንያ ማለት በልጅ መጠራት ማለት ነው። እሺ ጥሩ። ቃለ አለ ማን ነው ይሄን ያለው? ቃለ ማን ያለው?
አብዱራህማን።
አብዱራህማን አለ።
አብደላህ።
አብደላህ የማን ልጅ?
የቢን መስዑድ።
የመስዑድ ልጅ። ስለዚህ አሁን እያወራ ያለው ማን ነው?
አብደላህ።
አብዱላህ የማን ልጅ? ስለዚህ አብዱላህ ኢብኑ መስዑድ ነው ማለት ነው። የአብዱላህ ኢብኑ መስዑድ የአብዱላህ ልጅ ማን ነው ያልነው?
አብዱራህማን።
አብዱራህማን። አስተውሉ። እሱ ቃል እንዲህ አለ፣ ሐደተና ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል አወሩን ነገሩን አለ። ይሄን የሚለው ማን ነው ብለናል? አብዱላህ ማን?
አብዱላህ ቢን መስዑድ።
ጥሩ፣ እስከ ሙሉ አብዱላህ ብቻ ትበሉ። አብዱላህ ኢብኑ መስዑድ። እሺ ዙበይር ምን ዛሬ ሳትገረፍ መግባት አልፈለግም? እሺ حدثنا رسول الله صلى الله عليه وسلم ረሱል አወሩን አለ። ወሁወ እሳቸው ደግሞ ረሱል አሳዲቁ ታማኝ ናቸው፣ እውነተኛ ናቸው ማለት ነው። ሳዲቅ ማለት እውነተኛ ናቸው። አልመስዱቅ እውነት የተባሉም ናቸው። እንግዲህ አንድ ሰው ለራሱ እውነተኛ ሊሆን ይችላል አይደል? ግን ሰው እውነተኛው ላይ ሊሆን ይችላል አይደል? እሳቸው ግን ለራሳቸው እውነተኛ ናቸው፣ ሰውም እውነተኛ ብሎ መስክሮላቸዋል። እንደዚሁም አላህም እውነተኛ ናቸው ብሎ መስክሮላቸዋል። መስዱቅ ማለት እውነተኛ የተባሉ ማለት ነው። ገባችሁ? ጥሩ። ታዲያ እሳቸው እውነተኛም ናቸው እውነተኛም የተባሉ ናቸውና እንዲህ አሉ። ምን አሉ? ኢነ አሐደኩም አድምጡ እሺ እዩ። ኢነ አሐደኩም አንደኛችሁ ዩጅመዑ ኸልቁሁ ዩጅመዑ ይሰበሰባል፣ ኸልቁሁ ፍጥረቱ። እንግዲህ ፍጥረቱ ብሎ ማለት አንድ አካል መጀመሪያ እናቱ እሱን ስታረግዘው በሆዷ ውስጥ የተለያዩ እንቁላሎች አሉ።
ገባችሁ? ይሄ ማለት የሰው ልጅ የሚፈጠረው ከምንድን ነው? አንተ አሁን እናት ስትወልድህ ከጭቃ ነው የጠፈጠፈችህ? እንዴት ነው የተወለድከው? ጎበዝ። እናታችን የዘር ፈሳሽ አላት አይደል? ወንድ አባትም የዘር ፈሳሽ አለው አይደል? ሁለቱ እናታችን ሆድ ውስጥ ሲገናኝ ነው ልጅ የሚፈጠረው አይደል? ይሄ ምን ይባላል? ዩጅመዑ ኸልቁሁ ማለት ይሄ ነው። እኛ የተፈጠርንበት ተሰባሰበ ማለት ነው እናታችን ሆድ ውስጥ። ግልጽ ነው አይደል? ዩጅመዑ ይሰበሰባል፣ ኸልቁሁ የሰው ልጅ መፈጠሪያው ይሰበሰባል። እሱም ምንድነው? የወንድ ፈሳሽና የሴት ፈሳሽ በአንድ ሴቷ ማህፀን ውስጥ ይቀመጣል ማለት ነው። ግልጽ ነው አይደል? ሆዷ ውስጥ ይቀመጣል በሉት። ባዮሎጂ ትምህርት ሆነባችሁ አይደል? ጎበዞች። ከዛም ይሄ ከሆነ በኋላ አድምጡ። ይሄ የሚሆነው في بطن أمه በእናቱ ሆድ ውስጥ 40 يوما 40 ቀን ይቀመጣል። نطفة እንደ ንፍጥ ሆኖ። ይህ በጣም ንፍጥ ወሳኝ ነገር ነው አይደል? እንደ ንፍጥ ሆኖ 40 ቀን ይቀመጣል። የለ እሺ። ከዛ ብር የሚለው እናንተ ጋር አብዱላህ። Okay። ስለዚህ ልክ ይሄ እኔ ያነበብኩት ልክ ነው። في بطن أمه 40 يوما نطفة نطفة ሆኖ እናንተ ጋር አለ ዙበይር፣ ያንተ ኪታብ የተለየ ነው? የእናንተ ደግሞ ላይኛው የላቸው። እሺ፣ نطفة እንደ ንፍጥ ሆኖ ይቀመጣል ነው እናታችን ሆድ ውስጥ እኛ። አዎ ችግር የለም። እናታችን ሆድ ውስጥ ስንቀመጥ መጀመሪያ ምንድነው የምንሆነው? نطفة። እሺ ንፍጥ የሚለውን ተውትና نطفة በሉ። እሺ ያስጠላል ብዬ አይደል እንዴ? አሁን ምሳ ልበሉ አይደል? አሁን ንፍጥ ምናምን እያልክ ሄደህ ትበላለህ እንዴ? ወይስ አይዘጋችሁም? እና ስለዚህ نطفة አይደል እንዴ? 40 ቀን። ሁለተኛ ثم يكون ከዚያም በኋላ ይሆናል علقة مثل ذلك። علقة ማለት የጓጎለ ወይም ጠጣር ደም ማለት ነው። ደም ይሆናል። علقة ደም ይሆናል። مثل ذلك በዚህ አምሳያ ማለት በ40 ቀን ማለት ነው። 40 ቀን ሲቆይ ስንት ምንድነው የሆነው? نطفة አይደል? አሁን ደግሞ ድጋሚ 40 ቀን ሲቆይ ምን ሆነ? የጋገረ ደም የሆነ የሚፋትር ደም አይታችሁ ከሆነ ደም ከታረደ በኋላ ትንሽ ቆይታችሁ ስታዩት ይረጋል አይደል? የረጋ ደም ማለት ነው። علقة ብሎ ማለት እንደረጋ ደም እንሆናለን እኛ እናታችን ውስጥ። 40 እና 40 ስንት ነው? በ80 ቀናችን ምን ሆንን? ተወለድን፣ ደም ሆነ አይደል እንዴ? በ80 ቀን ጎበዞች። ثم يكون ከዚያም በኋላ ይሆናል مضغة ልክ እንደ ስጋ፣ ልክ እንደ ስጋ ይሆናል። ሙስዓብ ተከታተል። ثم يكون ከዚያም በኋላ ይሆናል مضغة ልክ እንደ ስጋ። مضغة የሚባለው ይሄ ስጋ ማንጆ ታውቃላችሁ? ብትበላው ራሱ በቃ ማይዋጣል አይደል? ብታላምጠው ብታላምጠው የተላመጠው ስጋ አለ አይደል? مضغة በማለት ያኔ እንደተላመጠ ስጋ ይሆናል። ከ80 ላይ 40 ስንጨምር ማለት ነው። ለምር የመጣ እ እ እህቴን ላድርስ ብሎ እንዴት ነው? ብቻዋን መሄዳችን? እሺ ጥሩ። 80 ላይ 40 ሲደመር ስንት ይሆናል?
120።
ጎበዝ። 102 120 ነው የሚሆነው። እሺ ጎበዝ። አማ መልስ ብቻ መለስ። እሺ ምን ሆናል? ስንት ሆነ?
120። በ120ኛው ቀን ምን ሆናለን? የተላመጠ ስጋ እንደዛ መሰለ ነው እንጂ ተላምጦ አይደለም፣ መሰለ ነው። እኛ እንግዲህ እስከ 120 ቀናችን ድረስ እናታችን ሆድ ውስጥ እያለን ስጋ ብቻ ነው፣ በቃ ምንም አናስብ፣ ሩህ የለን ምን የለን። በቃ 120 ቀን ማለት ለ30 ስታካፍሉ ስንት ይመጣል? 120 ለ30 አካፍሉ ጎበዞች፣ አራት ይመጣል አይደል? አራት 120 ለ30 አራት ይመጣል። ይሄ ማለት 120 ቀን ማለት 4 ወር ነው ማለት ነው። 4 ወር ላይ ምንድነው የሆነው? ሙድጋህ ነው የሆነው አይደል? አዎ። ثم ከዛም በኋላ ثم ከዛም በኋላ ثم ከዚያም በኋላ ከ4 ወር በኋላ ዩርሰሉ ይላካል ኢለይሂ ወደሱ ወደ ማን? ወደዚህ ሙድጋህ አልመለኩ ከመላኢኮች መካከል አንድ መለክ ይላካል። መላኢካ ማለት ለብዙ ነው። እሺ ብዙዎቹ ምን ይባላሉ? መላኢካ ይባላል። ለአንዱ ደግሞ ምን ይባላል? መለክ ይባላል። ለአንዱ ምን ይባላል? መለክ። ለብዙዎቹ ምን ይባላል?
መላኢካ።
ለብዙዎቹ ምን ይባላል? ጎበዞች። ስለዚህ አሁን እዚህ ቦታ ላይ የመጣው መለክ ምንድነው? አንድ ነው ማለት ነው። ስለዚህ አላህ መለክ ላከ። ምን ሊያደርግ? ምን ሊያደርግ? ፈየንፉኹ ፊህ ሩሓ ፈየንፉኹ ይነፋል፣ ፊህ በዚህ ሙድጋ ላይ አሩሓ ነፍስን ይዘራል፣ ነፍስን ይነፋል፣ ነፍስ ያደርግልሃል። ማን ልኮት? አላህ ልኮት። እየገባችሁ ነው አይደል? ንፍጥ ነበረ፣ ከንፍጥ ወደ ተቀየረ፣ ወደ ደም ተቀየረ፣ ወደ ረጋ ደም። ከዛ ከረጋ ደም ደግሞ ወደ ተቀየረ፣ ወደ ስጋ ተቀየረ። ስጋ ወደ ስጋ ከተቀየረ በኋላ ማን ይመጣል አለ? መለክ ይመጣል፣ አንድ መላእክት። ከዛም በኋላ ከመጣ በኋላ ምን ያደርጋል አለ? ሩህ ይነፋል። ከመጣ በኋላ ገብታችኋል? ተራው ኪታብ ያዝ። ሁለተኛ ማለት ፈለገ ጥሩ። ወዩእመሩ ቢአርበዒ ከሊማቲን ወዩእመሩ ይታዘዛል። የሚታዘዘው ይህ የመጣው መላኢካ ነው። አይቻልም። የመጣው መላኢካ ይታዘዛል። ቢአርበዒ ከሊማት በአራት ንግግሮች ይታዘዛል። አራት ንግግሮችን ጻፍ ተብሎ ይታዘዛል። አላህ ያዘዋል። ሂድና እዛ ሙድጋ ላይ ሩህ ንፋበት፣ ሩህ አድርግለት፣ ነፍስ አድርግለት። ካደረክለት በኋላ ሂደህ አራትን ነገር ጽፈህና ይለዋል። እያንዳንዳችን ላይ እኮ እኔም ምን ነበርኩኝ? ንቁፋ ነበርኩኝ። ከዛ ወደ ደም ተቀየርኩኝ። ከዛ ወደ ስጋ፣ ከዛ መላኢካው መጣ፣ እናቴ ሆድ ውስጥ እያለሁ ማለት ነው። ከመላኢካው ከመጣ በኋላ ሩህ አደረገልኝ፣ ሩህ ኖረኝ ማለት ነው። ከዛስ ሩህ አደረገልኝ። ከዛ አራትን ነገር ጻፈልኝ። የጻፈውን ነገር እናያለን። እንደዚህ ነው ሁላችንም። ገባችሁ አይደል? የዘከሪያም እንደዛ ነው፣ የፈውዛን እንደዛ ነው፣ የእንትናም የዙበይርም እንደዛ ነው፣ የአማርም እንደዛ ነው፣ የእሱም እንደዛ ነው፣ የእሱም እንደዛ ነው፣ የእሷም እንደዛ ነው። ያ ሁሉ ገባችሁ አይደል? ጥሩ ትልቅ ሐዲስ ነው። አያችሁ እንዴት እንደተፈጠርን የሚነግረን አጅብ እኮ ነው። አራትን ነገር እንዲጽፍ ይታዘዛል። አንደኛው ቢከትቢ ሪዝቂሂ፣ ይሄ መለክ ይታዘዛል ብላ አይደል? ቢከትቢ ሪዝቂሂ ሲሳዩን ጻፍ ይባላል። ይሄ ሙድጋህ አድጎ ተወልዶ ዱንያ ላይ ሲኖር የሚኖረው ሲሳይ ምንድን ነው? ሲሳይ ማለት ሪዝቅ ማለት ሀብት ማለት ምን ያህል ገንዘብ ይኖረዋል? መኪና ይኖረዋል? ቤት ይኖረዋል? የስራ ቦታ ይኖረዋል? ብለህ ጻፍ ይባላል። ምን እንደሚኖር ገባችሁ አይደል? አዎ። ያ መለክ መጥቶ ይጽፋል። አንደኛ የሚጽፈው ምንድነው? የሚጽፈው ምንድነው? ሙስዓብ ሪዝቅ። ከሪዝቅ መካከል ለምሳሌ ጥቀስልና ሀብት ብሩ ካፒታል አይደል?
ስንት ብር ነው ያለው ባንክ ውስጥ የሚቀመጥ ይጻፋል። ቀደም ተብሎ አላህ ይወፍቀን፣ አላህ ይወፍቀን። ምኑን
ጀነቱን ነው።
ጀነት ነው አይደል? ብርም ነው ግን አይደል? ማሻአላህ። ሁለተኛ ወአጀሊ እድሜውን ጻፍ ይባላል። የሚኖረው 70 ዓመት ነው ወይስ 60 ነው ወይስ 50 ነው ወይስ 40 ነው ወይስ 30 ነው ወይስ 10 ነው ወይስ 20 ብቻ ነው? ይጻፋል እዛ ቁጭ ይሄን ጻፍ ይባላል። ለምሳሌ 40 ዓመት ከሆነ የሚኖረው አጀሉ እድሜው ምን ይባላል? 40 ብሎ ይጻፋል ማለት ነው። ገባችሁ አይደል? ጥሩ። አንደኛው ምን አለ የሚጻፈው?
ሪዝቂ።
ማንም እንዳይመልስ። ሁለተኛው የሚጻፈው ምን ነው?
አጀል።
አጀል ማለት ምንድን ነው? እግር።
እድሜ።
እድሜ። በሁለተኛ ደረጃ የሚጻፈው ምንድን ነው?
እድሜ።
ሳሊም፣ በሁለተኛ ደረጃ የሚጻፈው ምንድን ነው? አንደኛ ሪዝቅ ነው። ሁለተኛ የሚጻፈው ምንድን ነው? አጀል ምንድን ነው? አጀሉ ማለት እድሜው ጎበዝ። ሶስተኛ ወዐመሊሂ ስራው። እዚህ ዱንያ ላይ ሲኖር ነጋዴ ነው የሚሆነው ወይስ ኡስታዝ ነው የሚሆነው? ኡስታዝ ወይስ ኢማም ነው የሚሆነው ወይስ የመንግስት ሰራተኛ ነው የሚሆነው ወይስ ምንድን ነው? ስራው ይጻፋል። እዚህ ዱንያ ላይ የሚሰራው ስራ ሶላትን ይሰግዳል፣ ዘካን ይሰጣል ወይስ ዝሙት ይሰራል ወይስ እናቱን አባቱን አያከብርም ወይ? ይጻፋል። አራተኛውና የመጨረሻው ወሸቂዩን ከድነው እንደምትቀመጥ እሺ ምን አለን? አራተኛው ወሸቂዩን አው ሰዒድ ወሸቂዩን ሶስተኛ ወዐመሊሂ ስራው ምን እንደሆነ ይጻፋል። ከዛን አራተኛ ወሸቂዩን አው ሰዒድን ሸቂይ ነው መጥፎ ነው፣ አው ሰዒድን ወይስ ጥሩ ነው ተብሎ ይጻፋል። መጥፎ ነው ወይንስ ጥሩ ነው ወይም ደስተኛ ነው። ወይም ደግሞ ሸቂይ ማለት በዱንያ ላይ ሲኖር ሸቂይ ነው እድለቢስ ማለት ነው። እድለቢስ ማለት ደስተኛ ያልሆነ ማለት ነው። ደስተኛ ሳይሆን የሚኖር ነው ወይስ ሰዒዱን ደስተኛ የሆነ ሰው ነው ተብሎ ይጻፋል። ከሁለት አንዱ ይጻፋል ማለት ነው። ስንት ሆነ አጠቃላይ? አራት። ማን ነው አራቱን የሚነግረኝ? እጁን አውጥቶ አራቱን የሚነግረኝ አብዱላህ ሲ ሪዝቂሂ በአማርኛም እየተረጎምከው ሀብቱን እሺ
ወአጀሊሂ በዱንያ የሚኖረውን ስንት ዓመት እንደሚኖር፣
እሺ
ወዐመሊሂ ስራውን እንደሚሰራ ሸቂዩን አው ሰዒድ ደስተኛ ነው ወይስ
ጎበዝ። እዚህ በቃ ፈወለዚ ላ ኢላሃ ገይሩሁ ይላል አይደል? ከዛም በኋላ አትክደን፣ ክፈት ናስ እዚህ ተጠጋ እዚህ እኔም ከምሰቃይ እዛ ድረስ እየሄድኩ ከምደበድብ energy ከምጨርስ እዚህ ነው። ፈወላሂ الذي ፈወላሂ ይላል ወይስ ፈወለዚ
فوالله الذي
ይላል አይደል? ችግር የለም፣ ሁለቱም ችግር የለም። ፈወላሁ الذي ፈወላሂ በአላህ ይሁንብኝ አሉ ረሱል። አለዚ በዚያ ጌታ ይሁንብኝ፣ ወለዚ ያላችሁ ደግሞ አላህ የሌለው ችግር የለውም። ወለዚ በዚያ ይሁንብኝ ማለት ነው። ላ ኢላሃ ገይሩሁ በእውነት ከሱ ውጭ ምንም አይነት ጌታ በሌለው ጌታ ይሁንብኝ። በስ ከሱ ውጭ አምልኮ የሚገባው የሌለው በሆነው ጌታ ይሁንብኝ አሉ። ማሉ እንግዲህ ረሱል ለምንድን ነው የማሉት? ኢነ አሐደኩም አሉ። ተመልከቱ፣ ኢነ አሐደኩም አንደኛችሁ ለያዕመሉ ይሰራል፣ ቢዓመሊ ስራን አህሊል ጀና የጀነት ሰዎችን ስራ ይሰራል ዱንያ ላይ የጀነት ሰዎች ስራ እንደ ምሳሌ ሶስት ጥቀሱልኝ። እጅ በማውጣት የጀነት ሰዎችን ስራ ንገሩኝ። እጅ በማውጣት ዘካ ማውጣት፣ ዙበይር መልካም ስራ መስራት፣ ሻህራዊ ሶላት መስገድ፣ እሺ ረመዳን መጾም፣ ሐጅ ማድረግ። ጎበዞች ጎበዞች ጎበዞች። እሺ እና ለየዕመሉ ይሰራል ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል። የሆነ ሰው ዱንያ ላይ ሲኖር የጀነት ሰዎችን ስራ ይሰራል። ሶላት ይሰግዳል፣ ጾም ይጾማል። በቃ ማሻአላህ ነው እሱ። ማሻአላህ ታውቃለህ፣ ማሻአላህ የሆነ ሰው ነው እሱ። ማሻአላህ ግን ሐታ ማ የኩነ በይነሁ ወበይነሃ ሐታ ማ የኩነ በማይቀር ጊዜ በማይሆን ጊዜ፣ ይሄ ማለት በማይቀር ጊዜ በሉት፣ በይነሁ በሱና ወበይነሃ በሞት መካከል በማይቀር ጊዜ ኢላ ዚራዑን አንድ ክንድ እንጂ በማይቀር ጊዜ ግን ነው። አንድ ስንዝር ብቻ አንድ ክንድ ብቻ ሲቀር ዱንያ ላይ መልካም ስራ እየሰራ ማሻአላህ ነው፣ ግን ሊሞት አንድ ክንድ ሲቀር፣ ይሄ ማለት ሊሞት ሲቃረብ ሳምንት ሲቀረው ምናምን ፈየስቢቁ ዐለይሂ الكتاب በሱ ላይ የተጻፈው እናቱ ሆድ ውስጥ እያለ የተጻፈው አለ አይደል? እሱ ይቀድመዋል። እዛ ላይ ደግሞ ተብሎ የተጻፈው የጀሃነም ነው። እሱ ደግሞ ሲሰራ የነበረው ዱንያ ላይ ምንድነው? የጀነት ስራ። የዚህ ሰዓት አላህ ቀድሞ ስለጻፈ ፈየስቢቁ ዐለይሂ الكتاب መጽሐፉ ይቀድመውና ፈየዕመሉ ቢዐመሊ አህሊ النار የጀሃነም ሰዎችን ስራ ይሰራል። መቼ? ሊሞት ትንሽ ሲቀር። ዚራዕ ማለት ክንድ ማለት ነው። ሊሞት ትንሽ ሲቀረው ምን ይሰራል? የጀሃነም ሰዎችን ስራ ይሰራል። ፈየድኹለሃ ጀሃነምም ይገባል። እስከዛሬ እንዳለፋ እስከዛሬ እንዳልኖረ ሁሉ በቃ ሰዎች ሲያዩት ማሻአላህ የሆነ ልጅ እኮ ነው ማሻአላህ ማሻአላህ እያሉት ሊሞት ሲል ግን የጀሃነም ስራ ሲሰራ ሙዚቃ ሲያዳምጥ ሲያዩት ተበላሸ ማለት ነው ይላል ሰው። አጂብ እኮ አላህ ይጠብቀን፣ አላህ ይጠብቀን። ወኢነ አሐደኩም አሉ ደግሞ ረሱል ዐለይሂ ሰላም በድጋሚ አንደኛችሁ ደግሞ አሉ። በአሁን ደግሞ ተቃራኒ ነግሮን ነው ልንጨርስ ነው። እሺ አትፍዘዙ አትበሉ። እሺ እሺ ወኢነ አሐደኩም አንደኛችሁ አሉ ለየዕመለ ቢዐመሊ አህሊ ናሪ። አሁን ደግሞ ተቃራኒ ነው። ወኢነ አሐደኩም አንደኛችሁ ለየዕመለ ይሰራል ቢዐመሊ ስራን አህሊ ናር የእሳት ባለቤቶችን ስራ የጀሃነም ስራ ይሰራል። የጀሃነም ስራ ከሆኑት መካከል እስኪ አንድ ሶስት ጥቀሱልኝ። ቆይ ቆይ እሺ ሙዚቃ ማዳመጥ እሺ ከባለ ሌላስ? እሺ
የጀሃነም ስራ መስራት ለምሳሌ አሁን ሐጅ አለማድረግ፣
ሐጅ አለማድረግ በቃ አንድ ተባለ። እሺ ሽርክ መስራት ሌላስ? ያው እኮ ነው ሽርክ መስራት እና በአላህ ማጋራት፣ እስልምና አለመቀበል። እሺ ሌላስ? ሰላት አለመስገድ ማሻአላህ። እሺ እንደዚህ አይነቶችን ስራ በህይወቱ እንዳለ በቃ የሰራ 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 የሰው ወንጀለኛ ነው በቃ ብለህ እጭ የሰው ደግሞ ትላለህ። በዱንያ ላይ ሲኖር ወኢነ አሐደኩም ለየዕመለ ቢዐመሊ አህሊ ናር የእሳት ሰዎችን ስራ ይሰራል። ግን ሐታ ማ የኩነ በይነሁ ወበይነሃ ኢላ ዚራዕ በሱና በሞት መካከል አንዲት ክንድ እንጂ በማትቀር ጊዜ፣ ይሄ ማለት ሊሞት ሲቀርብ ግን ፈየስቢቁ ዐለይሂ الكتاب በሱ ላይ የተጻፈው ጽሁፍ በሱ ላይ የተጻፈው ኪታብ እናት ሆድ ውስጥ እያለ የተጻፈው የጀነት ሰው ነው የሚል ስለሆነ ይቀድመዋል መጽሐፉ። ፈየዕመለ ቢዐመሊ አህሊ الጀና የጀነት ሰዎችን ስራ ይሰራና ሊሞት ሲል ፈየድኹለሃ ጀነት ይገባል። ሐታ ማ የኩነ በይነሁ ወበይነሃ ሐታ ማ የኩነ ባልሆነ ጊዜ بينه وبينها በሱና በሞት መካከል إلا ذراع አንድ ክንድ እንጂ ባልቀረ ጊዜ፣ ይሄ ማለት አንድ ክንድ ሲቀረው ለሞት ሳምንት ሁለት ሳምንት ሲቀረው فيسبق عليه الكتاب በሱ ላይ እኮ የተጻፈው ኪታብ ይቀድምና فيعمل عمل أهل الجنة የጀነት ሰዎችን ስራ ይሰራል፣ فيدخلها ጀነት ይገባል። رواه البخاري ومسلم። ይሄ እንዴት ይሆናል? አትክደኑ አትክደኑ አትክደኑ። መች ከደንኩኝ? ቆይ አላህ ዘንድ እኮ ነው ያለው። እንዴት ይጠፋል እንዴ? እሺ አሁን እንዲህ ከተባለ አንድ ሰው እንዴት በህይወት ዘመኑ መልካም ስራ ሰርቶ ሰርቶ አጭቆ ለፍቶ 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 እንዴት መጨረሻ ላይ መጥፎ ስራ ሰርቶ ጀነት ይገባል? አላህ አያዝን ጀሃነም ይገባል። እንዴት አላህ አያዝንለትም እንዴ የሚል ጥያቄ ያስነሳል አይደል እንዴ? እንግዲህ ያ መልካም ስራ ሰርቶ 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 ይሄ ሁሉ መልካም ስራ የሰራው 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 ሰርቶም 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 የሰራው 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 ለአላህ ብሎ አይደለምና ሲሰራ መስጂድ ሱቢ ተነስቶ ውዱ አድርጎ እንዳይበርደው እንድች ብሎ መስጂድ ሰግዶ የሰገደው ለማን ነው? ሰዎች ጎበዝ ማሻአላህ ሱብሂ እኮ ይሰግዳል እንዲሉት ነው። ዘካ ያወጣው ሰዎች ባለሀብት እኮ ነው ማሻአላህ እንዲሉት ነው። ወደ መድረሳ የሚመጣው ሰዎች ማሻአላህ እሱ እኮ ዲኑ እንዲሉት ነው እንጂ ለአላህ ብሎ አይደለም። ሲሰራ የነበረው በሙሉ ስራ ለማን አይደለም? ለአላህ አይደለም። ለዛ ነው መጨረሻ ላይ አላህ ምን ያደረገው? የጀሃነምን ስራ እንዲሰራ ያደረገው። ስለዚህ ስራ ስንሰራ ለማን መሆን አለበት? ለአላህ። ይሄኛው ደግሞ መጥፎ ስራ ሰርቶ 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 መጨረሻ ላይ እንዴት አላህ የጀነት ስራ እንዲሰራ አደረገው ከተባለ መጀመሪያ ወንጀል ሲሰራ የነበረው አላህን እየፈራ ነው። ለምሳሌ ዝሙት ይፈጽማል፣ ሪባ ይበላል፣ ሶላት አይሰግድም። ግን እየፈራ ነው። በቃ ወይኔ ዛሬ ሶላት አልሰገድኩም ይቆጫል፣ ራሱን ይወቅሳል። ይሄ ሰው ጥሩ ልብ አለው አይደል? አላህ መጨረሻ ላይ ተውበትን ይወፍቀውና ኢንሻአላህ መልካምን ስራ እንዲሰራ ያደርገዋል። ከዛን ጀነት ይገባል አሉ። አላህ ከጀነት ሰዎች አድርገን።
አሚን።
አላህ ከጀነት ሰዎች አድርገን።
አሚን።
ጌታችን ወይ እዚህ ቤት እንደሰበሰብከን ጀነት ላይም ሰብስበን።
አሚን።
ሰለላሁ ወሰለም ባሪክ አላ ነቢና ሙሐመድ። ወሰላሙ አለይኩም ወረህመቱላህ።